ሞቃዲሾ በአዲስ አካሄድ መጥታለች። በገፍ እንደ አዲስ የተዘጋጁት የግብፅ ብዙ ሺህ ወታደሮች። በኢትዮጵያና በሶማሊያ ከፍተኛ ልዑክ መካከል ከተካሄደው ስብሰባ የወጡ ጥብቅ መረጃዎች። ይቺ ጉድ የማያልቅባት ሀገር በነፈሰበት መንፈስ የምትወደው ሶማሊያ እጅግ አነጋጋሪ ተግባሮችን መፈጸሟን ቀጥላበታለች። አሁን ደግሞ ከፍተኛ የሶማሊያ ባለስልጣናት በአንድ ጠረጴዛ ላይ ተሰይመው ኢትዮጵያ ላይ እየመከሩ ነው። ምክራቸው ግን ከጀርባ ሴራ የተሸከመ እንዳይሆን እየተፈራ ነው። ሶማሊያ በሁለት ቢላ ልብላ ብላ እየተጣደፈች ነው። ሞቃዲሾ ይዛ የመጣችው አዲስ አካሄድ ወዴት ያደርሳታል? በገፍ ስለዘጋጁት የግብፅ ወታደሮችን አካተን በኢትዮጵያና በሶማሊያ ከፍተኛ ልዑክ መካከል ከተካሄደው ስለወጡ ጥብቅ መረጃዎችና በምስራቅ አፍሪካ ምን ሊፈጠር ይችላል የሚለውን አካተን በትንታኔ የምንመለከተው ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ኢትዮጵያ ከእምቢተኛ ግዛቷ ጁባላንድ ካልወጣች በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ እንደማትሳተፍ በከፍተኛ ባለስልጣናት መካከል በተደረገው ስብሰባ ላይ ተነግሯል። እንደሚታወሰው ኢትዮጵያ ከሶማሌላንድ ጋር የፈጸመችውና የባህር በርን የተመለከተው የመግባቢያ ስምምነት የማትሰርዝ ከሆነ ወታደሮቿ ሀገሪቷን ለቀው ይወጣሉ ስትል ነበር። በጊዜው ሶማሊያ ይህንን ብትልም የኢትዮጵያ መንግስት ግን በሶማሊያ የሚገኙ ወታደሮችን አልሸባብን መዋጋት እንደሚቀጥሉ ሲያስታውቅ ቆይቷል። የኢትዮጵያ ትኩረት አልሸባብ ላይ መሆኑ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በቅርቡ አስታውቀው ነበር። በኋላ ላይ ግን ሁለቱ ሀገራት በአንካራ ስምምነት ላይ ሲደርሱ ሶማሊያ የኢትዮጵያ ሰላም አስከባሪ ጉዳይን መልሼ እመለከተዋለሁ ስትል ነበር። ታዲያ አሁን ላይ እየወጡ ባሉ መረጃዎች ሶማሊያ የኢትዮጵያ ወታደር ከጁባላንድ ግዛት የማይወጣ ከሆነ የባህር በሩ ጉዳይም ሆነ የሰላም አስከባሪ ቡድኑ ቆይታ ጥያቄ ውስጥ ይገባል እያለች ነው። የሞቃዲሾ አስተዳደር ኢትዮጵያ ወታደሮቿን ከጁባላንድ ክልላዊ አስተዳደር የማታስወጣ ከሆነ ስምምነቱ ተፈጻሚን ላታደርግ እንደምትችል ነው እየተገለጸ ያለው። በሶማሊያ መንግስት እና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሌላንድ ፌዴራል መንግስት ክስ ማቅረቡ የሚታወስ ነው። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ እያካሄደችው ያለው ብርቱ እንቅስቃሴ የዓለም አቀፍ ሕግን የሚጥስ እንዲሁም ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ እንዲህ ያለ ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊት ኢትዮጵያ በፑንትላንድ፣ በጋልሙዱግ እና በሂርሻቤሌ ክልል ውስጥ በሚገኝ ታጣቂዎች መሳሪያና ስልጠና እየሰጠች ነው በማለት በተደጋጋሚ ሲከስ ነበር። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫ ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነጻ አገርነት በተቃራኒ ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወስድም ጥብቅ ማስጠንቀቂያ በወቅቱ አስተላልፎ ነበር። ኢትዮጵያና ሶማሊያ ግንኙነታቸው የተበላሸው ባለፈው ዓመት ታህሳስ ወር ማብቂያ ላይ ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላት ሶማሌላንድ ጋር የባህር በር ጠረፍ አጠቃቀም የመግባቢያ ስምምነት ከፈረመች በኋላ ነው። ታዲያ ይህ አለመግባባት በአንካራ ስምምነት ቢቋጭም ሶማሊያ ግን እንደ ኤርትራ፣ እንደ ግብፅ፣ አንዴ ደግሞ ጅቡቲ ከተመላለሰች በኋላ ባለስልጣናቱ በዚህ ስብሰባ ኢትዮጵያ ወታደሮቿን ከጁባላንድ ካላስወጣች በፍጹም በሶማሊያ አትቆይም እያሉ እንደሆነ ተነግሯል። ሚኒስትር ዴኤታው አሊ መሐመድ አማር ይህንን ሀሳብ እያንጸባረቁ እንደሆነም ነው የተገለጸው። ነገር ግን አሁን እየወጣ ባለው መረጃ ጁባላንድ የኢትዮጵያ ወታደር ከግዛቷ እንዲወጣ ላትፈልግ ትችላለች። ይህ የሚሆን ከሆነ ደግሞ ጁባላንድ ከሞቃዲሾ አስተዳደር እና ከሶማሊያ ሰላም አስከባሪ ሚና ውስጥ ተሳትፎ ለማድረግ እየተዘጋጀ ካለው የግብፅ ወታደር ጋር ግጭት ውስጥ ሊከታት ይችላል ነው እየተባለ ያለው። ይህ የሶማሊያ መንግስት ቅድመ ሁኔታ ግን ለኢትዮጵያ እጅግ ቀላል የሆነና የወደብ ጉዳዩን በፍጥነት እንድታገኝ ሊያደርጋት የሚችልም ነው። ምክንያቱም ኢትዮጵያ አሁን ያላት ፍላጎት የወደብ ጉዳይና በሶማሊያ የሰላም ማስከበር ሚና ውስጥ መካተቷን ማረጋገጥ ብቻ ነው። ይህም ማድረግ ደግሞ ለኢትዮጵያ እጅግ ቀላል የሆነ ጉዳይ እንደሆነም ነው እየተገለጸ ያለው። ኢትዮጵያ የወደብ ጉዳይን ካረጋገጠችና በሰላም ማስከበር ሚና ውስጥ የምትቆይ ከሆነ ማንኛውንም አይነት ድርድር ልትቀበል እንደምትችል እየተገለጸ ነው። ኢትዮጵያ ከጁባላንድ ጋር ብቻ ሳይሆን ፑንትላንድን ጨምሮ ከሁሉም የሶማሊያ ግዛቶች ጋር የጠበቀ ግንኙነት አላት። ይህ የሶማሊያ ቅድመ ማሟያ ግን ቀስ በቀስ ኢትዮጵያን ከእያንዳንዱ የሶማሊያ ግዛት ለማስወጣት የሚደረግ ታላቅ ሴራ ሽረባ እንዳይሆን መጠንቀቅ እንደሚያስፈልግም ተገልጿል። እንደሚታወቀው የሶማሊያ መንግስት በባህር በሩ ጉዳይ ላይ በኢትዮጵያ የሰላም ማስከበር ሚና ውስጥ ያለውን ተሳትፎ በሚመለከት ወጥ የሆነና ግልጽ የሆነ አቋም አልያዘችም። በዚህም በተለያዩ ጊዜያት አቋሟን ስትቀያየርና አነጋጋሪ ተግባራትን ስትፈጽም ነው የሰነበተችው። ሶማሊያ ኢትዮጵያ ከጁባላንድ የማይሆን ግንኙነት እያደረገች ነው በሚል ክስ እንደመሰረተች ሁሉ በተመሳሳይ ሁኔታ ከፑንትላንድ መንግስት ጋር ጥብቅ ግንኙነት መስርተዋል፣ መሳሪያም እያስታጠቀች ነው ስትል ክስ መስርታ ነበር። በወቅቱ ግን የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለው የጦር መሳሪያን በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ገልጸው ነበር። በእርግጥ የሶማሊያ የወደብ ጉዳይ አስተማማኝ የማይሆን ከሆነ ኢትዮጵያ የወደብ ጉዳዩን ከፑንትላንድ ጋር ልታደርገው እንደምትችልም ሲነገር ነበር። እንደሚታወቀው ለቀይ ባህር ወሳኝና ስትራቴጂ ከሆነ የባህር በሮች መካከል የፑንትላንድ ተጠቃሽ ነው። ታዲያ የሶማሊያ የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ሚኒስትር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ነበር በጊዜው ክስ ያሰማው። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል የተባለው የጦር መሳሪያ ጋር አገሪቱን የሚያገናኛን ነገር እንደሌለ በግልጽ ክሱን አስተባብሎ ነበር። ታዲያ ኢትዮጵያ እጅግ ከፍተኛ ጥንቃቄ ማድረግ እንደሚኖርባት ነው የተገለጸው። ምክንያቱም ሶማሊያ ተደጋጋሚ ክሶችን ከማሰማት አልፋ ከግብጽ ጋር በመቀናጀት ኢትዮጵያ ላይ ሴራ ልታሰር እንደነበረም ይታወቃል። በዚህ አሁን ላይ ሶማሊያ የኢትዮጵያ ወታደሮች ከሁሉም ግዛቶች ለቀው እንዲወጡ ካደረገች በኋላ የግብጽ ወታደሮችን በቦታው ላይ በማስፈር አደገኛ የሴራ ፖለቲካ እንዳታካሂድ ተሰግቷል። እናም ኢትዮጵያ ከሶማሊያ ጋር የምታደርጋቸውን እያንዳንዱን እንቅስቃሴና ስምምነቶች በጥንቃቄ መመልከት እንደሚገባን ነው የተገለጸው። አሊያ ግን በሶማሊያ አደገኛ ወጥመድ ውስጥ ልትገባና አላስፈላጊ ክስተቶች ሊከሰቱ ይችላሉ ሲሉ ተንታኞች እያስጠነቀቁ ነው። ኢትዮጵያ በአብዛኛው የሶማሊያ ክልል ጋር ያላትን ጥብቅ ወዳጅነት አንዱ ማሳያ በቅርቡ ፑንትላንድ ወደ ክልሏ የሚገቡ የኢትዮጵያ ጫኞች ላይ ምንም አይነት ታክስ እንዳይከፍሉ ማድረጓ ነው ተጠቃሽ ነው ሲሉም የእነሱ ተንታኞች እያብራሩ ነው። ራስ ገዟ ፑንትላንድ ከኢትዮጵያ ለሚገቡ ተሽከርካሪዎች ታስከፍል የነበረውን የመግቢያ ክፍያ ማስቀረቷን ገለጸች። የፑንትላንድ መንግስት የገንዘብ ሚኒስቴር ከኢትዮጵያ ወደ ፑንትላንድ የሚገቡ የጭነት ተሽከርካሪዎች ለመግቢያ ይከፍሉት የነበረው ቀረጥ ማንሳቷን አስታውቀዋል። የሚኒስትሩ ደብዳቤ ከኢትዮጵያ ወደ ፑንትላንድ በቦሳሶና አዲሱ ጋርአድ ወደቦች ጭነት ለማንሳት የሚገቡ ተሽከርካሪዎች ቀደም ሲል ይከፍሉት የነበረው የመግቢያ ክፍያ እንዲነሳ መወሰኑን የፑንትላንድ የገንዘብ ሚኒስቴር ለሚመለከታቸው አካላት በአሰራጨው ደብዳቤ ገልጿል። ይህ የሚያመለክተው ኢትዮጵያና ፑንትላንድ እጅግ ጥብቅ የተባለ ግንኙነት መመስረታቸውም ነው ሲሉ የሚያነሱ አሉ። ሌላኛው ከጀርባ የሚኖረው ሽረባ ግብጽ እና ሶማሊያ የሚያስቸግሯትን ክልሎች የጦር ሰራዊቷ እንድታሰፍር ልታደርግ እንደምትችል፣ ይህንን ኢትዮጵያ በደንብ ማጤን እንዳለባትም ነው የተገለጸው። ሶማሊያ ከኢትዮጵያ ጋር በባህር በር ጉዳይ ሰጣ ገባው ስትገባ መጀመሪያ ሮጣ የሄደችው ግብጽ ጋር ነበር። ወዲያው ነበር ወታደራዊ ስምምነትም የፈጸመችው። በዚህ ሳታበቃ የግብጽ ወታደሮች በሶማሊያ እንዲሰፍሩ ይሁንታ ሰጥታለች። ከዚህ በኋላ ከግብጽ ጋር በተለያዩ ጊዜ ግንኙነት እየፈጠረች በኢትዮጵያ ላይ ሴራ ስታሴር ነው የኖረችው። ከዚህ አንጻር የኢትዮጵያ ወታደሮች ከሁሉም ግዛቶች እንዲወጡ ካደረገች በኋላ የግብጽ ወታደሮችን በግዛቷ አስቸጋሪ የሚባሉና ከእሷ ቁጥጥር ውጭ የሆኑ ቦታዎች ላይ ልታሰፍር እንደምትችል ነው የተገለጸው። ይህን የሚያሳየው ሶማሊያ ከኢትዮጵያ መንግስት ጋር መልካም ግንኙነት የፈጠረች መስላ በጎን በኩል ከግብጾች ጋር ከኢትዮጵያ ሉዓላዊነት ጋር የሚጣረሱ ነው ብለው የሚሄዱ ድርጊቶችን ልትፈጽም እንደምትችል ነው። እንደሚታወቀው ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸው የውጭ ጉዳይ ሚኒስቴር አስታውቋል። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የሀገሪቱ ከፍተኛ ልዑክ ወደ ሶማሊያ ማቅናቱን ተከትሎ ነው አገራቱ በአሚሶም ተልዕኮ ለመተባበር ስምምነት ላይ ደርሰዋል የተባለው። የኢትዮጵያ የውጭ ጉዳይ ሚኒስቴር ያወጣው መግለጫ በደፈናው አገሪቱ በተልዕኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር የሚሰማራው ላይ የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ውስጥ ስለ መሳተፋቸው ያለው ነገር በግልጽ የለም። የሶማሊያ የውጭ ጉዳይ ሚኒስቴር ዴኤታ ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ተብሏል። ሚኒስትር ዴኤታው ሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸው ዘገባው አክሏል። ሶማሊያ የኢትዮጵያ ወታደሮች በአውሶም ውስጥ ለማካተት አስተላልፈው የነበረው ውሳኔ ለመቀልበስ ማሰቧም የብሉምበርግ ዘገባ ያካትታል። ኢትዮጵያ በነፃ አገርነት ካወጀችው ሶማሌላንድ ጋር የገባችው የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የተባበሩት መንግስታት የጸጥታው ምክር ቤት አውሶም የአፍሪካ የሶማሊያ የሽግግር ተልዕኮን አትሚስ እንዲተካ ባስተላለፈው ውሳኔ በቅርቡ ማጽደቁ ይታወሳል። ውሳኔውን መሰረት የአፍሪካ ህብረት አባል ሀገራትን እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ አውሶም እንዲሰማሩ ፈቅዷል። የኢትዮጵያና ሶማሊያ ውጥረት ያረገበው የአንካራው ስምምነትን ተከትሎ የኢትዮጵያ ልዑክ ወደ ሶማሊያ ያቀኑት የሁለቱ ሀገራት ግንኙነትን ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋና አራጋ በኤክስ ድረገጻቸው አስፍረዋል። የሁለቱ አገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበርም ገልጸው በሶማሊያና በቀጠናው ሰላምና መረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበር ብለዋል። በዚህ ጋር በተያያዘ ሶማሊያና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ የውጭ ጉዳይ ሚኒስትር አህመድ መሐመድ ሙአሊም ፊቂ መግለጻቸው ቢቢሲ ሶማሊያ ዘግቧል። የአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ቡድን ባካሄደው ስብሰባ አልሸባብ የደቀነው ስጋት እንደሚያሳስበው ገልጾ በሶማሊያም ሆነ በህብረቱ ኃይሎች ላይ የሚደርሰውን ጥቃት አውግዟል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለልዑክ የገንዘብ ምንጭ አማራጮች እንዲያጠን የአፍሪካ ህብረት ጠይቋል። በተያያዘ ይህንን የሰማችው ግብፅ ከፍተኛ ወታደሮቿን በአውሮፕላንና በመርከብ በማስገባት እጅግ አደገኛ ነገር እያደረገች መሆኑ ታውቋል። ግብፅ ወታደሮቿን በአውሮፕላንና መርከብ ወደ ሶማሊያ ለመላክ ዝግጅት ማጠናቀቋንም ዘናሽናል ዘግቧል። እንደ ዘገባው እነዚህ ወታደሮች የምትልከው በአዲሱ የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥ ለማካተት ነው። ግብፅ ወታደሮቿን ወደ ሶማሊያ የምትልከው በሶማሊያ ጥያቄ መሰረት መሆኑን ያወሳው ዘገባው ቀደም ሲል በርካታ የጦር መሳሪያዎችን ወደዚያው መላኳን ጠቅሷል። በዚህም ሳምንት በተከናወነው የጸጥታው ምክር ቤት ስብሰባ በሶማሊያ ውስጥ አዲስ ሰላም አስከባሪ ኃይል እንዲሰማራ የተወሰነ መሆኑን የገለጸው ዘገባው ይህንን ተከትሎ የግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤት የግብፅ ወታደሮች በአዲሱ ኃይል ውስጥ እንደሚካተቱም ማስታወቁን ጠቅሷል። በጸጥታው ምክር ቤት ውሳኔ መሰረት በአዲሱ ሰላም አስከባሪ ኃይል ውስጥ 11 ሺህ ወታደሮች የሚካተቱ መሆኑን መግለጹ ይታወሳል። በናሽናል ጋዜጣ እንደዘገበው ግብፅ ከዚህ ውስጥ 25 ፐርሰንቱ ለመሸፈን ዝግጅት እያደረገች ትገኛለች። እነዚህ ወታደሮችም በሚቀጥሉ ቀናት ውስጥ በአውሮፕላንና በመርከብ ተጭነው ሞቃዲሾ ይደርሳሉ ተብሎ እንደሚጠበቅ ነው ዘገባው ያተተው። በመጨረሻም ሶማሊያ አሁን በሁለት በኩል በተሳለ ቢላ ለመብላት እየሞከረች እንደሆነና መጨረሻዋ የከፋ ሊሆን እንደሚችል ነው የተገለጸው። የሶማሊያ የሽግግር መንግስት ወታደሮችን እንድታስገባ ከተጠየቀበት ጊዜ አንስቶ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቶቿን ወደዛ አሰማርታም ትገኛለች። ኢትዮጵያ በአትሚስ እስከ 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። በአሁኑ ጊዜ ቆይታ ለተጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮችን ማዋጣታቸው የሚታወስ ሲሆን ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ይሆናል ተብሏል። ታዲያ ሶማሊያ የኢትዮጵያን የረዥም ጊዜ ውለታ ዘንግታ አንድ እግሯን ግብፅ አንድ እግሯን ደግሞ ኢትዮጵያ ላይ ተክላለች። ይህ ደግሞ ለሶማሊያ ነገሮችን የከፉ ሊያደርጉባት እንደሚችሉ ነው የተገለጸው። ሶማሊያ ወላዋይ ባህሪዋ አለቀቃትም። እናም ይህ አካሄዷ ደግሞ ዋጋ ሊያስከፍላት እንደሚችል ብዙዎች እየተናገሩ ነው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።